ከሁሉ አስቀድሜ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደተለመደው እንግዲህ ይህንን ቪዲዮ በጣም ወሳኝ ቪዲዮ ስለሆነ ብዙዎችን እንዲያነጽ፣ ብዙዎችም እንዲማሩበት በደንብ ቪዲዮን share፣ like እንድታደርጉት በጌታ ፍቅር አስቀድሜ አሳስባለሁ። እስከ ቪዲዮን ፍጻሜ፣ እስከ ፕሮግራም ፍጻሜ አብራችሁኝ እንድትቆዩ በጌታ ፍቅር አስቀድሜ እያሳሰብኩኝ፣ እንዲሁም subscribe ሳታደርጉ የምትከታተሉ subscribe እያደረጋችሁ ቪዲዮ ሲለቀቅ እናንተ ጋር እንዲደርስ ማድረግ ትችላላችሁ። በቀጥታ ወደ ዛሬ መርሃ ግብር እንለፍ።
ነው። ኢየሱስ ማለት የዳንበት ስም ነው። ኢየሱስ ማለት ከሞት ያመለጥንበት ስም ነው። ኢየሱስ ማለት ከእስራት የተፈታንበት ስም ነው። ኢየሱስ ማለት ከጠላት ያመለጥንበት ስም ነው። ኢየሱስ ማለት ሙስና መቃብርን ሞትን ድል አድርጎ የተነሳ ስም ነው። ኢየሱስ ማለት ከስም ሁሉ በላይ የነገሰ ስም ነው። ኢየሱስ ማለት በላይ በሰማይ በታች በምድር ሁሉ የሚገዙለት እልፍ አእላፍ 24ቱ ካህናተ ሰማይ።
የሚገርም ነው እንግዲህ ቀንጨብ አድርጌ ለማሰማት ሞክሬያለሁ። ወንድማችንን ጌታ ኢየሱስ ዘመኑን ይባርከው፣ ቃለ ሕይወት ያሰማልን። ኢየሱስን እንደዚህ በግልጠት ሲሰበኩ እጅግ ልቤ ደስ ስለሚያሰኘኝ ነውና በየጊዜው እንደዚህ አይነት ነገር ማመጣ። ኦርቶዶክስ ቤተክርስቲያን ኢየሱስ ደምቆ ሲነገር አሁን እንግዲህ የሚገርማችሁ ደቡብ አካባቢ ነው፣ ሽሽቾ ከተማ የሚባል አካባቢ ነው ይሄ ስብከት የተደረገው። እጅግ ጌታ ክብሩን ይውሰድ። ይቀጥላል፣ ገና ትውልድ እየተሰራ ይቀጥላል። ቀጣይም ቪዲዮ ማቅረቡ ተመሳሳይ ነገር አለው። እሱንም ተከታትለን እንመለስ።
ገና አልገባንም ማለት ነው። በቀራንዮ የተሰቀለው ኢየሱስ እንደገና እኛን መፈለግ አለበት ማለት ነው። ዛሬም በቀራንዮ ደሙን ያፈሰሰ ኢየሱስ ዛሬም ወደ ምድር መምጣት አለበት ማለት ነው። እውነት ከምድር ጠፍቷል። እውነት የሆነ ክርስቶስ ነው። የእግዚአብሔርን ቃል የሚከለክለን አለ? የለም። ማን ይከለክለናል? ግን ወንጌል እንደሚፈለገው ተሰብኳል። ወንጌል እንደሚፈለገው ከተማዋን ሞልቷል። ወንጌል እንደሚፈለገው ለቤተ ክርስቲያን ደርሷል። ለምን አልደረሰም? ምንድነው ከተማዋን ወጥሮ የያዛት? ወንጌል እየሰበክን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው፣ ወንጌል ነው። ምንድነው ከተማዋን የሞላው? ስለዚህ የለንም ማለት ነው። የለንም ማለት ነው። ገና አልገባንም ማለት ነው። ዛሬም በቀራንዮ የተሰቀለው ኢየሱስ እንደገና እኛን መፈለግ አለበት ማለት ነው። ዛሬም በቀራንዮ ደሙን ያፈሰሰ ኢየሱስ ዛሬም ወደ ምድር መምጣት አለበት ማለት ነው። እውነት ከምድር ጠፍቷል። እውነት የሆነ ክርስቶስ ነው። እኛ ሁላችን ምስክሮች ነን። ዛሬ ለዚህ ምስክርነት ነው የተጠራ ነው። ቤተ ክርስቲያን የሚመሰክር ትፈልጋለች።
ጌታ ኢየሱስ ዘመናቸውን ይባርክ። እንደዚህ ያሉ አባቶችን እግዚአብሔርም ስለሰጠን ክብር ለእግዚአብሔር ይሁን። እንግዲህ እንዳያችሁ እንደተከታተላችኋቸው ነው። እነዚህን ሁለት ቪዲዮዎች እጅግ በጣም የሚገርም ነውና የወንጌል ቅናት እንደዚህ የሚበላቸው የአባቴ ቤት ቅናት ይበላኛል እንዳለው እንግዲህ ልበ አምላክ ዳዊት ወይም ደግሞ መዝሙረኛው ዳዊት ማለት ነው። የአባታችን ቤት ቅናት ይበላናል። የክርስቶስ ኢየሱስ ወንጌል መሰራት አለበት። በተገባው ልክ አልተሰራም። ለዚህ ነው ጌታችንም እኮ ብሏል፣ መከሩ ብዙ ነው፣ ስለዚህ ሰራተኞች ደግሞ ጥቂቶች ናቸው። ስለዚህ የመከሩ ጌታ ሰራተኞችን እንዲልክ ደግሞ ጸልዩ ይላል። የኛ ስራ መጸለይ ነው። Okay ጸልዩ። እኛ ወንጌል እንሰራለን፣ እናንተም ወንጌል የምትሰሩ ከሆነ ስሩ። ባላችሁበት ሁኔታ ግን ጸልዩ። ደግሞ ይበልጥ ጸሎት ነው፣ ወንጌልን የሚያሰራው ጸሎት ነው። እንግዲህ በጣም ሰሞኑን ወንድማችንን አክሊልን በማይገባ ደስ በማይል ሁኔታ እንግዲህ ወንድማችንን እንግዲህ ገለል አድርገውታል ከቲክቶክ ዓለም ማለት ነው። እንደዚህ አይነት ነገር እየቀጠለ ሲሄድ እንግዲህ ምንፍቅና ይባላል። ኢየሱስ ኢየሱስ ስትሉ in case በቃ in case ኢየሱስ ሲባል ነው ምንፍቅናው የሚጀምረው። እስኪ ከቪዲዮ ተከታትለን ሀሳብ አስተያየታችንን ደግሞ ቁጭ ቁጭ እናደርግበታለን ማለት ነው። ተከታተሉት በደንብ ቪዲዮውን እስከ መጨረሻው በደንብ ይዩ።
ከመጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለባቸው።
በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም?
ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ።
ገድላትና ድርሳናት መቀበል ግዴታችን ነው ወይ የሚል ነው። አዎ፣ መቀበል ግዴታችን ነው። የትኞቹን ገድላት? ቅድስት ቤተክርስቲያን ተቀብላ ቆጥራ ሰፍራ በአገልግሎቷ ላይ እየተጠቀመችባቸው ያሉትን ገድላት፣ ድርሳናት መቀበል ግዴታችን ይሆናል ማለት ነው።
ከመጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለባቸው።
እንዳያችሁት ነው። እነዚህ መምህራን እንግዲህ ባቢሎን ብዬ ርዕስም የሰጠሁት ነው። እርስ በርሳቸው በቤተ ክርስቲያኒቱ መሰረት የተሰጠ ትምህርት አለ። አንዱ ከአንደኛው ሌላው ከሌላኛው ጋር የሚገናኝን ነገር አይደለም እያቀረቡ ያሉት፣ እያያችሁ ነው። ራሳችሁን መፍረድ ትችላላችሁ ማለት ነው። ገና ዘበንን እንመለከተዋለን ማለት ነው። በዚህ ቪዲዮ specially ዲያቆን ያረጋል ትምህርት ነው አኬ ጋር ያለው። አኬ ደግሞ already specially ይሄ ጥንተ አብሶ በሚለው መርገመ ስጋና መርገመ ነፍስ የሚለው ልክ specially በመጽሐፍ አርጋኖን ላይ የተጠቀሰው ማለት ነው። የለባትም ቃል በቃል የሚለው መጽሐፍ አርጋኖን ነው፣ ወይም የአባ ጊዮርጊስ ዘጋስጫ መጽሐፍ የለባትም ጥንተ አብሶ ይላል። ወይም ደግሞ መርገመ ስጋ መርገመ ነፍስ የለባትም። Okay፣ በጣም ቀላል ነው። ወይዜ this issue solve የሚሆነው በአጭር ቃል ነው። ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎድሏቸዋል። ኃጢአት ያልሰራ ማንም የለም። ግን አሁን እየተወራ ያለው ነገር ያልገባን ነገር ምንድን ነው? ኃጢአት okay ከአዳም ጀምሮ የሚወራረስ ነው። ማንም ያልደረሰበት የለም። እሷ ደግሞ የለበሰችው ስጋ የመላእክትን አይደለም። Okay፣ አዳምን ስጋ ነው። Okay፣ መጽሐፍ ደግሞ እንደዚህ ብሎ ባጭሩ ያስቀምጥልናል መጽሐፍ ቅዱስ። ደግሞም ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ 5ኛው ምዕራፍ ላይ ቁጥር 13 እንደዚህ ይላል። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። Okay፣ በአንድ ሰው ወደ ዓለም ገባ። ማነው እሱም? አዳም ማለት ነው። የአሮጌው ሰው ማለት ነው። ወደ ዓለም ገባ፣ በኃጢአትም ሞት። Okay፣ በኃጢአትም ሞት። ኃጢአት በአንድ ሰው ገባ። በማን ምክንያት? ባለመታዘዝ ምክንያት ሰው ወድቋል። የመጀመሪያው ሰው ወድቋል ባለመታዘዝ ምክንያት፣ ያውም ከኤደን ገነትም ተባሯል። ለዚህም ምሳሌ እንዲሆን ዘፍጥረት ምዕራፍ 3ን መመልከት በቀላሉ ትችላላችሁ። እግዚአብሔርም ከኤደን ገነት አስወጣው ይላል። Okay፣ ከዛ ዘጋበት ነው የሚለው። ከዛ የሚገለባበጥ ኪሩብ አስቀመጠበት ይላል። አስተውሉ። ከዛ በኋላ ምን ሆነ? Okay፣ ዓለም ኃጢአት በአንድ ሰው ወደ ዓለም ገባ አለ። በኃጢአትም ይልና ደግሞ ሞት ገባ። Okay፣ በኃጢአት ደግሞ ሞት። ምክንያቱም የኃጢአት ደሞዝ ሞት ነው። ይህንን አትርሱ። መጽሐፍ ቅዱሳዊ ነው የምናወራው ነገር ሁሉ። የኃጢአት ደሞዝ ሞት ነው። እነዚህም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። Okay፣ እነዚህም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከ ወጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን፣ ከአዳም ጀምሮ ኃጢአት ባልሰሩት ላይ እንኳን፣ በደንብ አስተውሉ ክርስቲያኖች፣ ኃጢአት ባልሰሩት ላይ እንኳን ይሄ በአዳም ምክንያት የነበረው በደል ደርሷል ማለት ነው። ባልሰሩት ላይ እንኳን መተላለፉ ደርሷል። ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። Okay፣ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና፣ አምሳሉ የአዲስ ኪዳኑ አምሳሉ ወይም አዲስ ኪዳን የተደረገበት በክርስቶስ ኢየሱስ በተደረገው ቤዛነት በንጹህ ደም ነው። Okay፣ በቀረበው ደም ነው፣ በመለኮት ደም ነው ከእግዚአብሔር አብ ጋር የታረቀ። ስለዚህ አዲሱ አዳምን እናገኘዋለን። አሁን ቀጥለን አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ወይም ጥላው ነውና፣ ነገር ግን okay ቁጥር 15 ነገር ግን ስጦታው እንደ በደሉ መጠን እንደዚሁ አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን ይልና የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። Okay፣ ለብዙዎች በዛ። ስለዚህ መረሳት የሌለበት ማርያም መተላለፍ የአዳምን ስጋ ስለያዘች፣ ቀድሞ የነበረውን የወደቀውን ስጋ ወይም የወደቀው ማንነት ስለያዘች ኃጢአት አለባት። ግን ኃጢአተኛ ናት ያለ የለም። ብፅዕት ናት፣ ንጽሕት ናት። ሉቃስ ወንጌል ምዕራፍ 1ን ማግኘት እንችላለን። Okay፣ ንጽሕት ናት፣ ብፅዕት ናት። ግን መድኃኒቴና አምላኬ ብላ ደግሞ ጌታዋን ስታወድስ እናያታል። ከዚህ በኋላ ትውልድ ሁሉ ብፅዕት ይሉኛል። Okay፣ ጌታም የባሪያው መዋረድ ተመልክቷልና ከእንግዲህ ወዲህ ትውልድ ሁሉ ብፅዕት ይሉኛል አለች። መድኃኒቴና አምላኬ ስትል ደግሞ ስለ ጌታችን ስለ ኢየሱስ መድኃኒትነት ተናግራለች። ስላዳናት፣ okay፣ ሞቶ ስላዳናት። Okay፣ ከሷ ወጣ ወይም ከሷ ተወለደ ማለት መረሳት የሌለበት ሉቃስ ወንጌል 1:35 ላይ በግልጽ ሲናገር የእግዚአብሔር መንፈስ እንደመጣባት፣ okay፣ መልአኩ ሲናገር የእግዚአብሔር መንፈስ በላይዋ ይመጣል አለ። Okay፣ የልዑልም ኃይል ይልና ይጸልልልሻል። Okay፣ ይከልላታል። የሚወለደው ካንቺ የሚወለደው የእግዚአብሔር ቅዱስ ይባላል። የሚወለደው ቅዱስ ነውና መከለል አለባት። ምክንያቱም መርገመ ስጋ መርገመ ነፍስ እንዳለባት ግልጽ መሆኑን ያሳያል። የአዳምን ስጋው ይዘዋለች። Okay፣ የአዳምን ስጋ አልያዘችም ማለት አትችሉ። ግልጽ የተጻፈ መጽሐፍ እያለ ወዲህ ወዲህ ለምን እንደምትሉ አይገባኝም። ኃጢአት አለ በእሷ ላይ፣ ስጋዋ ላይ ኃጢአት ስላለ መከለል ነበረበት። ልጁ ቅዱስ ስለሆነ፣ የእግዚአብሔር ልጅ ስለሆነ። Okay፣ የሚወለደው ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ከለላት፣ መንፈስ ቅዱስ በላይዋ ላይ መጣ፣ የልዑልም ኃይል ጸለለባት ወይም overshadow አደረጋት፣ እንግሊዝኛው ከለላት ይላል። So ሲከልላት ምክንያቱ ኃጢአት ያለበት ስጋን ስለለበሰች፣ ኃጢአተኛ ሆና አይደለም፣ ግን የወደቀውን ስጋ ለብሰዋለች። የአዳምን ዘር የውርስ ኃጢአት አለባት። Okay፣ እሷ ኃጢአት ባትሰራ አንዳንድ ቃል እየወሰዳችሁ እንደው ምጅጥጥ ምጅጥጥ እያደረጋችሁ፣ አሁን አንድ ሮዳስ የሚባል ሰው አለ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9ን ጠቅሶ በጣም የሚያስቅ ነገር ሲናገር ሰምቼዋለሁና እሱ ለእሷ ሞቶላታል። አይ ኢየሱስ ለእሷ አልሞተላትም፣ እሷ ከበፊትም ንጹሕ ናት የምትሉ ከሆነ እንግዲህ ከመጽሐፍ ቅዱሱ ከእግዚአብሔር ጋር ከያህዌ ጋር ነው የምትጣሉት። Okay፣ በማስተዋል እንናገር፣ በማስተዋል እናድርግ። Okay፣ ቀጣይ በዚህ ምክንያት እንግዲህ መናፍቅ ተብሏል። Okay፣ አሁንም ቀጥለን የምናየው ተመሳሳይ ቪዲዮዎች አሉ፣ ተከታተሉኝ። እንግዲህ መምህር ዘበነ ደግሞ እንደሚለው ስሙ።
አሁን ይሄ ቲክቶክ ላይ መጣና የግብጽ መጽሐፍ ያነባል፣ የግሪክ መጽሐፍ ያነባል። እኔ ከየት የመጣ እንደሆነ ሰው አይጠይቅም፣ መምህራን አይጠይቅም። ይሄ እኮ ታላቅ ድፍረት እኮ ነው። የእመቤታችን ጥንተ አብሶ በቁጥር ልነግር እችላለሁ። ይሄን ትምህርት ሲጠራጠሩ የነበሩ ሰዎች በቁጥር ልነግር እችላለሁ። በጣም ጥቂቶች ሰዎች ናቸው። የቤተ ክርስቲያኗ ትምህርት፣ ቤተ ክርስቲያን ትምህርትን የሚያስተምር መምህር፣ የተማረ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ውስጥ ከ1 ሚሊየን አንድ ሰው አይገኝም ጥንተ አብሶ አለባት የሚል። ካሉ ካህናት ሁሉ አንድ ሰው አይገኝም። አሁን ይሄ ቲክቶክ ላይ መጣና እንደው ዝም ብሎ ብቻ እንዳገኘ መናገር እኔ ከየት የመጣ እንደሆነ ሰው አይጠይቅም፣ መምህራን አይጠይቅም። የግብጽ መጽሐፍ ያነባል፣ የግሪክ መጽሐፍ ያነባል። ይመጡና ክርክር በዛ ጉዳይ ላይ።
Look.
ይሄ እኮ ታላቅ ድፍረት እኮ ነው። ቅድስተ ቅዱሳን ድንግል ማርያምን በዛ መልክ መናገር ድፍረት እኮ ነው።
Look.
እነዛኞቹ እኮ እየተዉት ነው። ብዙ ነገር እኮ ትተው መጥተዋል። ገና ይጠፋሉ እኮ። እች ነች አሁን ጭልጭል የምትል የምትበራ የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለኤርትራ ልጆችም ብዙ ጊዜ የማስተላልፈው ከግብጾች ጋር ያለ ግንኙነት የሚጠቅም አይደለም ብዬ ተናግሬያለሁ።
እንግዲህ ዘቤን እንደሰማችሁት ነው። እውነት ሲነገር አይወዱም እነዚህ ሰዎች፣ ሲበለጡም አይወዱም። በነገራችን ላይ በእውቀት በጣም የሚገርም እውቀት ያለው ወንድማችን ነው አኬ። በማስተዋል ያነባል፣ አስተዋይም ነው። በጣም የሚገርም ጭንቅላት ያለው ልጅ ነው። እውነትን ሲናገር ይመራቸዋል። Okay፣ ስለ ኢየሱስ ሲነሳም ያማቸዋል። ቀጥሎ ማርያምን ትልቅ አምላክ፣ እንደ አምላክ፣ ባለፈው በደንብ አሳይቻቸዋለሁ ቪዲዮ ሰርቼ፣ እንደ አምላክ ነው የሚመለከቱት እንጂ okay እግዚአብሔር እንደመረጣት እንደ አንዲት እንደተመረጠች ሴት፣ okay ከሴቶች ሁሉ የተባረከች ናት። አዎ፣ ማንም የካደ የለም፣ የተባረከች ናት። የማህፀኗ ፍሬ የተባረከ ነው። አዎ፣ ጸጋ የሞላባት ናት። አዎ፣ ማንም አልካደም። ግን ሰው ናት። Okay፣ መረሳት የሌለበት መለኮት አይደለች፣ አካል ናት፣ ሰው ናት። Okay፣ person ናት። Okay፣ ምንም የተለየ ነገር የለው ከኛ፣ ምንም የተለየ ነገር የላትም። ፍጥረታዊ ሰው ናት። Okay፣ እግዚአብሔር መረጣት፣ አለቀ። ይሄ የእግዚአብሔር ምርጫ ነው፣ ከሱ አይደለም፣ ከእግዚአብሔር ነው ምርጫው። ይሄ እንዴት ሆኖ ይጋረድባቸዋል? ግን ይሄ በጣም የሚያሳዝን ነው። እንግዲህ እስኪ ቀጣይም ቪዲዮ እንመልከትና አሁንም ጃጅ ለማድረግ ከምንሞክር ከቪዲዮ ብንከታተል መልካም ነው። ቪዲዮን በደንብ ይዩት።
እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ ግዴታ የለብኝ። የቤተክርስቲያኒቱ ያልሆኑ መጽሐፍትን የአውደ ነገስቱን ምኑን ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያሉ። እሱንማ ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትንም ነው እኛ እያልን ያለው። በቤተክርስቲያን ውስጥ ያሉ መጽሐፍት ሆነው ግን ውስጣቸው ያሉ ይዘታቸውን በይዘት ደረጃ እያንዳንዱን ነገር ግዴታ መቀበል አለብን በክርስትና ለመጽናት የሚለው ይሄ ሰው ሰራሽ ትምህርት።
በቃ አንድ ጊዜ ድነናል፣ ምስጢራትን ፈጽመናል፣ አባል ሆነናል። ከዛ በኋላ ግን በክርስትናችን ለመቀበል ገድላትና ድርሳናትን መቀበል ግዴታችን ነው ወይ የሚል ነው። አዎ፣ መቀበል ግዴታችን ነው። የትኞቹን ገድላት? ቅድስት ቤተክርስቲያን ተቀብላ ቆጥራ ሰፍራ በአገልግሎቷ ላይ እየተጠቀመችባቸው ያሉትን ገድላት ድርሳናት መቀበል ግዴታችን ይሆናል ማለት ነው። አለበለዚያ ቤተክርስቲያን ተቀብለው እኛ የማንቀበለው ከሆነ እየተቃወምን ያለነው ምስጢረ ጥምቀትን፣ ምስጢረ ሜሮንን፣ ምስጢረ ቁርባንን የፈጸመችልን ክርስቲያን ያደረገችልን ቤተክርስቲያን ይሆናል ማለት ነው።
እንግዲህ እንዳደመጣችሁት ነው። Already አሁን connect እያደረጉት ያሉት ከአማደ ሚስጥራቱ ጋር ወይም ደግሞ ከዶግማዊ ትምህርቶች ጋር ነው። ገድላትና ድርሳናት already ዶግማ እንደሆኑ በዚህ ቪዲዮ ማሳየት እንችላለን። ቁልጭ ያለ ማሳያ ነው። በደንብ ሰምታችሁ ከሆነ እንግዲህ ሚስጥረ ሜሮን፣ እንደ ቅባ ቅዱስ፣ okay፣ ቅባ ሜሮን everything እዛ ውስጥ consider ከተደረገ ከድርሳኑ ጋር የሚያያዝ ነገር ካለው ዶግማዊ ነገር አለው ድርሳን። Okay፣ ሰው መሸወድ መነቃነቅ አይቻልም። አሁን already አኬን የግብፅ ኦርቶዶክስ ወይም ደግሞ መናፍቅ እንደ መናፍቅ እያዩት ነው። መናፍቅ የሚሉት ያው እነሱ ኢየሱስ ኢየሱስ የሚያበዛን ሰው፣ እውነትን የሚናገር ሰው፣ እውነትን በፍቅር የሚገልጥን ሰው፣ ትውልድን የሚለውጥን ሰው መናፍቅ ነው consider፣ በቃ ቀጥታ consider የሚያደርጉት እንደ መናፍቅ ነው። እግዚአብሔር ይርዳው እንግዲህ፣ እግዚአብሔር ያግዘው ነው የምለው። እስኪ አሁንም አባ ገበሬ ምን እንደሚሉ ደግሞ እንያቸው።
ከተወለደች በኋላ ንጽህናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹህ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ።
እርሱ ራሱ ትምህርቶት እርግማን ነው እንጂ መርዝ የሆነ ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ ትምህርት ነው የሚያስተምሩት። ሲጀመር ሐናና ኢያቄም የሚባል መጽሐፍ ቅዱሳዊም አይደለም በነገራችን ላይ። እኛ ግን ማቴዎስ ወንጌል ምዕራፍ 1 ላይ ስትከፍቱት ገና የኢየሱስ ክርስቶስ መጽሐፍ የትውልድ መጽሐፍ ይልና ከታች ከታች እያነበባችሁ ስትመጡ ማርያም የያዕቆብ ልጅ እንደሆነች ነው የሚነግረን እንጂ የኢያቄም ወይም የሐና ልጅ አይደለችም። እንደዛ የሚነግረን ነገር የለም። ሲጀመር የውርስ ኃጢአት አለባት አለባት፣ of course ምንም ልታመጣ አትችልም።
መጽሐፍ ቅዱሳዊ ነው። ጭራሽ እርሰው የሚለው እንደ ወርቅ ምናምን ምናምን ምንድን ነው እንደዚህ ምንድን ነው ማከባበር ያስፈልገው? መጽሐፍ ቅዱሳዊ ያልሆነ ከየት ነው የምታመጡት? ግን እናንተ ሰዎች ከየት ማለት ከየት እየሰበሰባችሁ ነው የምታመጡት? በተለይ እዚህ ሰው እኔ ሊቃውንት ራሱ ያደረጉት በምን እንደሆነ አላውቅም። Okay፣ በንግግር ብዛት ከሆነ እሰየው ይሁን። እሺ፣ ቀጣይ ደግሞ አባታችን አሉ፣ አባ መዓዛ እንስማቸው።
ታችሁት እንደሆነ ምናልባት እንደኔ ያትሰሙት ይሆናል። የኤርትራን ባህር ምሳሌ አድርጎ አመጡት። ሰምታችሁት እንደሆነ የኤርትራን ባህር አሁን ይህንን አመጣ ያ ሮዳስ ምናምን የሚባለው ሰውዬው ነው የጀመረው። ከሱ ኮፒ አድርጎ ደግሞ ሁሉም ያንን ምሳሌ አድርጎ ይጠቅሱ ጀመረ። በላኩላችሁም ላይ እዛም ጠቅሶታል ሰውዬ የኤርትራ ባህር አለ። ይሁልኝ እንግዲህ የሌለ ነገር ይህን ምሳሌ ማን ነው የመሰለው? ከየትኛው መምህር ነው ያገኘኸው? ወይንም ደግሞ ከየትኛው መጽሐፍ ነው ይህን ምሳሌ ያገኘኸው ብሎ የሚጠይቅ የለም። የፈለገውን ይናገራል ማለት ነው። የኤርትራ ባህር እንደምታውቁት ነው እንግዲህ እስራኤሎች ተሻገሩ አይደል? እስራኤል ተከፍታ በእግዚአብሔር ጥበብ ተከፍታ እስራኤል ተሻገረ። ግብፃውያን ሲመጡ ውሃው ተመለሰና አሰጠማቸው አይደል? ልክ እንዲህ ነው አለ እመቤታችን እንዲህ ናት። እሷ ተሻገረች። እንዲህ አይነት ጨዋታ፣ እንዲህ አይነት ቀልድ። ይህንን የጀመረው ማን ነው? የሮዳስ የሚባል በጣም አጭበርባሪ ሰው አለ እና እንዲህ ብሎ ይህን ከዛ ኮፒ አድርጎ ደግሞ ሌላ ደብተራም ይህንኑ ደገመው። በዚህም ብቻ አይደለም፣ እንደገና ሰለስቱ ደቂቅ የምታሉ ያው መጽሐፍ ቅዱስ ታውቁታላችሁ። ሶስቱ ወጣቶች እሳት ውስጥ ገቡ አይደል? እሳቱ አልነካቸውም አይደል? በነዛ መሰለ ደግሞ ይሆን እመቤታችን በዛ ናት። ይሄ ተረት ነው ጌታ። አንደኛ ጥሩ ምሳሌ እውነተኛ ምሳሌ ከሆነ ንባብ ትይዛለህ። መጀመሪያ ንባብ ሳትይዝ አትተረጉምም። አንዳንድ ጊዜ ንባብ አልባ ትርጉም ይናገራል። ንባብ አልባ ትርጉም ማለት መጀመሪያ ንባቡ ነው የሚነበበው። ንባቡ ከተነበበ በኋላ አንተ ትተረጉመዋለህ። ያልተነበበ ነገር ትተረጉማለህ ብለህ የምታወራ ከሆነ ያ ያንተ ወሬ ነው የሚሆነው። ይሄ ነው ችግር የፈጠረው እና ሁለቱን አቅርቦ በሉ ቀጥሎ አልኩኝ። እኔ መቼም ሌላ ምን እላለሁኝ? ሌላ ደግሞ ነገ ውለን አድረን የምንሰማው ብዙ ነገር አለና እንዲህ ይቀልዳሉ። ከዚህ ሁሉ ምን አለ መጽሐፍን ይዘን ብንነጋገር እውነት እነኚህ ሰዎች እውነት ነው የሚፈልጉ።
እንግዲህ እንዳደመጣችሁ ነው። እንግዲህ አባታችን አባ መዓዛ ክርስቶስ እውነት መጽሐፍ ቅዱሳዊ የሆነ ንግግር ሲናገሩ እጅግ ሰምታችኋል። በተለይ ሮዳስ፣ መጋቢ ሮዳስ የሚሉት መጋቢ አዲስ ሮዳስ የሚባለው ሰው እጅግ በጣም ፈላስፋ ነው። እየተፈላሰፈ ነው ያለው በእግዚአብሔር ቃል ላይ። በነገራችን ላይ ፍልስፍና ግን መጨረሻን ያደቃል ማለት ነው። እግዚአብሔር ጠላቶቹን ያደቃል። Okay፣ የቃሉ ጠላቶች ለመስቀሉ ጠላት ሆነው የሚመላለሱ አሉ ብሏል ሐዋርያው ቅዱስ ጳውሎስ። Okay፣ አንደኛው አንተ ነህ። የእግዚአብሔርን ቃል በፈለግከው መጠን እየለጠጥክ ነገረ ማርያምን በዚህ ልክ መለጠጥ እኔ እኮ ከየትኛው ጋር ነው እያገናኛችሁ? ባህሩ ተከፈተ፣ ከዛ ህዝቦቹ አለፉ፣ ተመልሶ ተዘጋ። ከዛ ድንግል ሆና ቀረች። Okay፣ ማን ያለው ማን ነው? የትኛው ፈላስፋ ነው ወይም የትኛው scholar ነው እንደዛ ያለው? የትኛው የቤተክርስቲያን አባት ነው እንደዛ ብሎ ደግሞ ያስቀመጠው? እስቲ ከራስ አንተ ፈላስፋ ነገሩ አንተ ፈላስፋ ነህ። ቤተክርስቲያኒቱ ሊቃውንት አድርጋ አስቀምጣለች። እናንተ ናችሁ እየፈላጣችሁ የቆረጣችሁ ህዝቡን እያመሳችሁ ያላችሁት። ከዛ ህዝቡ ወደ ጥፋት እያነጎደ ነው ያለው። አንድ አባት እንግዲህ የወንጌል አባት ናቸው፣ በጎንደር ክፍለ ሀገር ተገለዋል ማለት ነው። እየወንጌል እየሰበኩ ለምን ወንጌል ትሰብካለህ በማለት ቪዲዮን ተከታትለን እንመለስ።
በጎንደር ከተማና አካባቢው ወንጌልን ስለሰበከ ብቻ የግድያ ዛቻና ማስፈራሪያ ሲደርስበት የነበረው መሪጌታ ኃይለ ኢየሱስ በስተመጨረሻም በጎንደር መሀል ከተማ በአራት ጥይት ተደብድቦ ተገድሏል። ከተገደለም በኋላ በጎማው ሬሳው እየተጎተተ ተበጣጥሶ እንደተገኘም ባለቤቱ ከአክቲስ 1120 በተባለ የዩቱብ ቻናል ጋር ባደረገችው ቆይታ ተናግራለች። ለአራት ተከታታይ ቀናት ልጆቹ አባታችን እንዳላዘር ተነስቶ ይመጣል የሚል ተስፋ የነበራቸው ሲሆን ያ ተስፋ እንደማይሆን ሲያውቁ በተለይ የ9 ዓመት ልጁ ምግብ አቁማ አሁን 8 ኪሎ ላይ ደርሳለች ትላለች እናቱ። እጅግ ልብ ሰባሪ በሆነ ሐዘን ውስጥ እንኳን ብትሆን ባለቤቱ አጸደ መነሻ ለመሪጌታ ኃይለ ኢየሱስ ገዳዮች ይህንን መልእክት አስተላልፋለች።
ንስሐ ገብተው ወደ ጌታ ቢመጡ ደስ ነው የሚለው፣ ምንም ባይጎዱ ምንም ባይሆኑ ነው እንጂ እኔ እነሱን ሞታቸውን አይደለም የምመኝ። ግን ማለት በቃ ተመልሰው እንደውም የወንጌል ሰባኪ እንዲሆኑ እንደዚህ አድርገን ነበረ እንዲሉ ነው እንጂ እኔ እንዲሞቱ ምንም እንዲሆኑ አልፈልግም።
የሚገርም ነው። የሚገርም ልብ ነው ያላቸው።
የሚገርም ልብ ማለት ነውና እንደዚህ የጨከነ ትውልድ አለ። ባካ እንደዚህ የሚቀልዱበትም በዚሁ ልክ እንዳሉ በዚህ በተለይ በዚህ በአማራ ክልል አካባቢ በጣም ወንጌል ተጨቁኖ ያለበት አገር ነው። Church ላይ ድንጋይ እየተወረወረ ቸርቹን ይመታሉ ማለት ነው። እና በዛ ብዙ ቸርቾች እየፈረሱ አፍርሰውም ያፈርሳሉ። ልክ እንደ ጅማ አሁን እንደፈረሰው ቤተክርስቲያኖች ይፈርሳሉ። ከዚህ ቀደም ጅጅጋም እንደተቃጠለው okay፣ እንደዚህ እየተደረገ ነው ያለው። እና ጸልዩ፣ እስኪ ጸልዩ፣ ለወንጌል ጸልዩ። እናንተ ሰዎች እንደ ቃሉ መኖር ደግሞ ያስችለን ዘንድ የእግዚአብሔር መንፈስ ይርዳን። ስለዚህ like፣ share እንድታደርጉት በጌታ ፍቅር አሁንም ቀድሜ ያሳስባለሁ። በሌላ ፕሮግራም እንደዚሁ እንድንገናኝ ጌታ የዛ ሰው ይበለን። ጌታችን ኢየሱስ ክርስቶስ ይመጣል። ማራናታ።